የካሊድ ዲጆ ግድብና መስኖ መሰረተ ልማት በስልጤ ዞን ዳሎቻ ወረዳ እየተገነባ የሚገኝ ግዙፍ ፕሮጀክት ነው። ግንባታው በመስኖና ቆላማ አካባቢ ሚኒስቴር እየተከናወነ ነው። የውሃና ኢነርጂ ዲዛይንና ቁጥጥር ዘርፍ የፕሮጀክቱ አማካሪ ሲሆን፣ የደቡብ ውሃ ስራዎች ኮንስትራክሽን ድርጅት ደግሞ የፕሮጀክቱ ተቋራጭ ነው። ከ1.1 ቢሊዮን ብር በላይ በሆነ ወጪ እየተገነባ ያለው ይህ ፕሮጀክት 1800 ሄክታር ማሳን የማልማት አቅም እንዳለው የገለጹት የፕሮጀክቱ ስራ አስኪያጅ አቶ ጌቱ አሰፋ ናቸው። አሁን ላይ ከ5300 በላይ ሰራተኞችን ይዞ ግንባታው እየተፋጠነ ያለው የካሊድ ዲጆ ግድብና መስኖ ልማት ፕሮጀክት ከ6000 በላይ አባወራዎችን ተጠቃሚ እንደሚያደርግ ተስፋ ተጥሎበታል። ከመስከረም 30 2013 ዓ.ም ጀምሮ ወደ ስራ የገባው ፕሮጀክቱ በ24 ወራት ለማጠናቀቅ የተያዘው እቅድ በተለያዩ ችግሮች ሳቢያ በተፈለገው ፍጥነት ማሳካት እንዳልተቻለ ነው ያብራሩት።
ፕሮጀክቱን ስናየው almost በእቅድ ደረጃ 55% አካባቢ መድረስ ነበረብን። አሁን ግን እስከ 20% ላይ ነው ያለው። ያው መሰረታዊ በእቅዱ መሰረት እየሄደ እንዳልሆነ እናያለን። መሰረታዊ ችግሮቹ ግን ለዚህ ለእቅዱ ወደኋላ የመምጣት ሶስት ነገሮች አሉ። አንደኛውን በምታዩበት ግድቡ የሚያርፍበት አካባቢ ላይ ከ69 በላይ አባወራ የነበረበት የወሰን ማስከበር ጉዳይ ያለበት ነው። ሁለተኛው የዚህ አቅርቦት ውስን ችግሮች ነበሩ። ሶስተኛው ደግሞ የ cash flow ም ችግር ነበረ። አሁን ላይ ግን ሆነን ስናየው ይሄ የምናስባቸው ሶስት መሰረታዊ ችግሮች ሙሉ ለሙሉ ተቀርፎ ይገኛሉ።
አሁን ለግድቡ አስፈላጊ የሆኑ red ash፣ ድንጋይና ሌሎች ግብአቶች እየቀረቡ ናቸው ይላሉ።
ግድቡ የሚፈልገው filter ይፈልጋል። ከአሸዋው ከፍ ያለ size ያለው filter media አለው። ይሄ media filter media ው production site ኡ crusher ነው። ቅድም ያያችሁን crushing plant ላይ ወደ 79 80 ሺህ ሜትር ኪዩብ ይፈልጋል ግድቡ። 80 ሺህ ሜትር ኪዩብ ግድብ የሚለው ይህንን material stock ካላደረግና ግድቡ መስራት አንችልም። አሁን ግን secured አድርገናል፣ crusher ተክለናል። Production ኑም እየተመረተ አሁን ወደ ግድብ እያመጣ ነው። ያ የምታዩት material የኛ ነው። ሶስተኛ የምንጠቀመው shale ነው። ይሄ shale material red ash ማለት ነው። እሱም 11 ኪሎ ሜትር ላይ ነው። ወደ 276 ሺህ ሜትር ኪዩብ ይፈልጋል። አሁን production ኑ ዶዘሮች እዛ እያመረቱ shale ኡ ላይ ስንደርስ እያመጣን እዚህ stock እያደረግን የምንሞላው ነው።
የግድቡ መሰረት ሙሊት እየተከናወነ እንዳለ የሚያብራሩት ደግሞ የደቡብ ውሃ ስራዎች ኮንስትራክሽን ድርጅት ዋና ስራ አስኪያጅ አቶ አዲስ ዘካሪያስ ናቸው።
የደቡብ ውሃ ስራዎች ከሚሰራቸው ሁለት ትላልቅ ፕሮጀክቶች ማለት የግድብ ፕሮጀክቶች አንዱና ዋነኛው ነው። So ካሊድ ዲጆ 1800 በላይ ሄክታር የሚያለማ ትልቅ ፕሮጀክት ነው። ከተጀመረ አንድ ዓመት አልፎታል። አሁን እንደምታዩት ወሳኝ የሚባል ቦታ ላይ የሙሊት ስራው የአፈር የመሰረት የሙሊት የአፈር ስራው የጀመረበትና አሁን ከዚህ በኋላ ግድቡን እያሳደግን የምንሄድበት ጊዜ ላይ ደርሰናል ማለት ይቻላል።
የግድቡ መገንባት ዘርፈ ብዙ ፋይዳ እንዳለው የሚያብራሩት ስራ አስኪያጁ ምሁራን ልዩ ልዩ የምርምር ተግባራት እንዲያከናውኑ እድል ይፈጥራልም ነው ያሉትም።
እዚህ አካባቢ ዩኒቨርሲቲም አለ። በቀጣይ ከዚህ ዩኒቨርሲቲ ጋራ ይሄ ፕሮጀክት ተጣምሮ ትልቅ ትልቅ ለውጥ ያለው ስራ ሊሰራ እንደሚችል እናስባለን። ስለዚህ ለምርምሩም፣ ለ agriculture ከእርሻው ጋር ላለ ምርምር፣ ከውሃ ቴክኖሎጂው ጋር ላለ ምርምር፣ ለምህንድስና ተማሪዎች እና አካባቢውን ፈርጀ ብዙ ጥቅም ለማስገኘት በሚደረጉ ዩኒቨርሲቲው ምርምር የሚያደርግና ከዚህ ጋር ተባብረን የምንሰራ ከሆነ ተጨማሪ ጥቅሞች፣ ተደማሪ ጥቅሞች ያመጣል ብዬ አስባለሁ።
የህዝቡ ጥያቄ በአፋጣኝ ምላሽ እንዲያገኝ የግድቡና መስኖ ግንባታው እንዲፋጠን ጥረት ይደረጋልም ሲሉ አብራርተዋል።
በተያዘለት የጊዜ ገደብ ወደዚህም ፈጥነን ስራዎቹን መጨረስ እንችላለን ነው የሚል እሳቤ አለ። አሁን ምንም ችግር የለም። የህዝቡን ጥያቄ ለመመለስ ወደኋላ የተጎተተውን ስራ ቀድመን ማታም ባውዛ መብራትም ተክለናል። እዛ የምሽት ስራዎች አሉ። Minimum ጠዋት ቀንና ማታ በ shift ቀን የሰራው እያረፈ ማታ የሚሰራው ሰራተኛ በሁለት shift እያደረግን lag ያደረግነውን ጊዜ በጊዜ እየጨመርን ተጨማሪ resource ም እያመጣን ግድቡን ወደሚፈለገው ደረጃ ላይ ለማድረስ ጥረት እያደረግን ነው።
በተወሰነ ደረጃ የዝናብ ሁኔታው ነው የያዘን። ይሄ የዝናብ ሁኔታ በተወሰነ ደረጃ መሻሻል የሚያሳይ ከሆነ ይሄ ያለው አፈጻጸም double የሚሆንበት ሁኔታ ነው የሚኖረውና ይሄ ለእኛ በጣም ወሳኝ መስፈንጠሪያ ወይም critical ጊዜ ላይ ነው ያለነው።
አሁን የማሽናችን output ወይም efficiency እያወጣ ያለው በሰዓት 60 ሜትር ኪዩብ per hour እያመረተ ነው። Almost ይሄ ማለት ወደ 528 ሜትር ኪዩብ በቀን ማለት ነው። እኛ የምንፈልገው 334፣ አሁን daily ግን ወደ 528 already ያሳያል። Track ውስጥ ነው።
Totally ምንም የሚያስቆም ነገር የለም። አሁን በያዝነው status ላይ የሚያሳየን እሱ ነው። አሪፍ ምርት ላይ ነው የሚያሳየን።